اللهم استقامة مهما مالت بنا الأيام.
መላኢከቲህ በመላኢካዎች ደግሞ ማመን፣ አላህ የፈጠራቸው እኛም ማናያቸው እነሱ የሚያዩን እንድናምንባቸው እመኑባቸው የተባልነው አካላት አሉ። በምናቸው እንመን ግን ስናምን፣ አንደኛ አላህ ከብርሃን እንደፈጠራቸው። ለዚህ ማስረጃችን ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? የሰው ልጆችን አላህ አባታችሁን አደም ከጭቃ ፈጠረው አሉ። ጂኖችን ከነበልባል እሳት ፈጠራቸው አሉ። መላኢካዎችን ከብርሃን ፈጠራቸው አሉ። ስለዚህ አንደኛ ነጥብ በመላኢካዎች እናምናለን ስንል ምንን ያስይዛል? ከብርሃን እንደተፈጠሩ። ሁለተኛ ባለክንፍ ባለቤቶች እንደሆኑ አላህ مثنى وثلاث ورباع يزيد في الخلق ما يشاء አለ ሱረቱል ፋጢር ላይ። ምን ማለት ነው ትርጉሙ? ባለ ሁለት ባለ ሁለት ክንፍ፣ ባለ ሶስት ባለ ሶስት ክንፍ፣ ባለ አራት ባለ አራት ክንፍ አድርጌ ፈጠርኳቸው አለ። ማንን? መላኢካዎችን። ቀጠለና ምን አለ? يزيد في الخلق አላህ እኮ ባፈጣጠሩ ላይ ይጨምራል። ما يشاء ለፈለገው። ለማን ይመስል? ለጅብሪል። ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? له 600 جناح 600 ክንፍ ያለው ሆኖ ሁለት ጊዜ እኮ አላህ እንደፈጠረው አይቼዋለሁ አሉ። قد سد الأفق አሉ። አድማሱን ሸፍኖት ከፀሐይ መውጫ እስከ ፀሐይ መግቢያ ድረስ ያለውን በክንፉ ሸፍኖት አየሁኝ አሉ። የት አይተውታል? ሁለተኛ عند سدرة المنتهى፣ ሲድረቲል ሙንተሃ የተባለች ሰባተኛው ሰማይ ላይ ደግሞ አይተውታል። ሁለት ጊዜ ብቻ ነው አላህ እንደፈጠረው ያዩት። ከዛ ውጭስ በብዛት ዲሕየቱል ከልቢ የሚባል በጣም ቆንጆ ሶሃባ ነበር። የእሱን መልክ እየመሰለ ሰው መስሎ ነው እሳቸው ዘንድ የሚመጣው። ኢብራሂምም ዘንድ የሉጥን ህዝቦች ሊያጠፉ እግረ መንገዳቸውን ሲሄዱ ጅብሪልም ሚካኤልም ሰው ተመስለው ነው የመጡት። ሉጥም ጋር ቀርበው የሉጥ ህዝቦችን ሊያጠፏቸው ሲሉ ሉጥ የመሰሉት ምንድነው? Normal ሰዎች ነው የመሰሉት። እነሱ ግን ምኖች ናቸው? ምኖች ናቸው? መላኢካዎች ናቸው። ሶስተኛ ነጥብ መኖሪያቸው ሰማይ ቤት እንደሆነ ማመን። ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? ሰማይ ቃቃ ቃቃ አለች፣ ሲጢጢጢጥ የሚል ድምፅ አሰማች አሉ። ልትልም ይገባታል። ሰማይ ቤት ላይ አራት ጣት የሚያስቀምጥ ቦታ የለም መላኢካ ሱጁድ ያደረገበት ቢሆን እንጂ አሉ። ስለዚህ መኖሪያቸው የት ነው? ሰማይ ቤት እንዳሉ ማመን። አራተኛ የስራ ድርሻ እንደተሰጣቸው ማመን። አንደኛ ለምሳሌ ጅብሪል መለኮታዊ ራእይ ይዞ እንዲመጣ አንድ፣ እቺ አንደኛው ስራው ናት። ሁለተኛው ስራ የሉጥ ህዝቦችን ሌሎች ህዝቦችን ጥፋት ሲያጠፉ አላህ ለቅጣት ደግሞ ይልከዋል። ምን እንዲያደርግ? እነዛን ህዝቦች እንዳጠፋው። ሁለተኛ ሚካኤል የሚባል ደግሞ መላኢካ አለ። የእሱ የስራ ድርሻ ደግሞ ዝናብ ማዝነብና ቡቃያ ማብቀል የሆነ። ሶስተኛ ኢስራፊል የሚባል መላኢካ አለ። በቀንድ የተሰራ ጡሩምባ አለ። እሱን እንዲህ አፉ ላይ አስጠግቶ ready ነው። አላህ ንፋ ሲለው ይነፋል፣ ቅያማ ይቆማል። የስራ ድርሻው ይሄ ነው። እየተጠባበቀ ነው የአላህን ጥሪ። እነዚህ ሶስቱ በጣም ከመላኢካዎች ግዙፍ የሚባሉት ናቸው። ትልቅ ደረጃ ያላቸው። ማስረጃ ያለ ማስረጃ አይነገርም አይደል? ነብዩ ሰለላሁ ዐለይሂ ወሰለም ምን አሉ? ዱዓቸው ላይ اللهم رب جبرائيل وميكائيل وإسرافيل ብለው በአንድ ዱዓ ላይ እነዚህን ሶስት መላኢካዎች ጠሩ። አላህ ሆይ የጅብሪል ጌታ የሆንከው፣ የሚካኤል ጌታ የሆንከው፣ የኢስራፊል ጌታ የሆንከው አሉ። ስለዚህ ሶስቱ ቦታ አላቸው። መለኩል መውት ደግሞ የሚባል አለ። ነፍስ አትወጣም የትም ቦታ፣ እሱ ነው የሚያወጣት። ሪድዋን የጀነት ጠባቂ፣ ማሊክ የእሳት ጠባቂ፣ ነኪርና ሙንከር ቀብር ውስጥ ምን አድራጊዎች፣ ጥያቄ ጠያቂዎች እያለ የስራ ድርሻ የተሰጣቸው አለ። የስራ ድርሻቸው ግልጽ የተደረገልንን ምን ማድረግ? የስራ ድርሻቸው ማመን። ለምሳሌ ነቢዩ ሰለላሁ ዐለይሂ ወሰለም ምን ብለዋል? ሁል ጊዜ በንጋት ቁጥር አሉ፣ በነጋ ጊዜ ሁለት መላኢካዎች ዱዓ ያደርጋሉ። አላህ ሆይ ለሰጪ ስጠው፣ ለቋጣሪ ቋጥርበት እያሉ የስራ ድርሻቸው እንጂ ስማቸው ተነግሮናል አልተነገረንም። እሺ፣ አምስተኛ በስም የተነገረንን ደግሞ በስማቸው ማመን። በስም የተነገረንን በስማቸው ማመን። ስድስተኛ የአላህ ባሪያዎች እንጂ በፍጹም አምልኮ የሚገባቸው አይደሉም። ዒባዱን ሙክረሙን አለ፣ የተከበሩ ባሪያዎች ናቸው አለ። ሰባተኛ አምልኮ አይገባቸውም።
አሁን እዚህ ጋር ሌሎች ሃይማኖቶች መላኢካዎችን አስመልክቶ ድንበር ያልፋል። የአላህን መብት አንስተ ለፍጡር ከሰጠኸው ሽርክ ማለት ይሄ ነው። ምሳሌ ምን ይላሉ? 12ን እና 19ን ይዞ ወደ ስራ ጉዞ የሚል መኪናቸው ላይ ይለጥፋል። 12 ማን ነው ስትላቸው ሚካኤል ይሉሃል። 19 ማን ነው ስትላቸው ገብርኤል፣ ገብርኤልና ሚካኤልን ይዞ ወደ ስራ ጉዞ ይላሉ። ትክክለኛው ምን ነበረ? የጅብሪልን ጌታ የሚካኤልን ጌታ ማንን? ቢስሚላሂ ተወከልቱ አለላሂ ወላ ሐውለ ወላ ቁወተ ኢላ ቢላህ። ባላህ ስም ተመካው ተጠጋው፣ ኃይልም ጥበብም ብልሃትም የለም በሱ ቢሆን እንጂ። አያችሁ አይደል? ከሱ ውጭ መንገድ አደራ ሲሰጠው ምን ይሆናል? ሽርክ ይሆናል። ጥሩ ግን እኮ ሚካኤል ዝናብ ያዘንባል። ዝናቡ የሚካኤል ነው? ዝናቡ የማን ነው? የባለቤቱ የአላህ ነው። አላህ ለነሱ የሰጣቸው የሥራ ድርሻ ያን አደረገላቸው እንጂ ዝናብ ሲቸግር ማን ነው የሚለመነው? የዝናቡ ጌታ አላህ። ከዛ አላህ ምን ያደርጋል? ሂድ የገሌን ማሳ አጠጣ፣ የገሌን እንዳታጠጣ ይለዋል። ለዚህ ማስረጃችን አገራችን ላይ እዩት። ዝናብ ይዘንብና በመኪና እየሄዳችሁ እዚህ ጋር ኃይለኛ ረግጦት እዚህ ጋር ግን አንድ ምራቅ ጠብታ የሌለበት ቦታዎች አልደረሳችሁ? ደርሰናል። ሌላ በሰሂህ ሐዲስ መጥቷል። ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? ከእናንተ በፊት ከነበሩ ሰዎች ውስጥ አንድ ግለሰብ በበረሃ ላይ መንገድ ወጣ አሉ። በወጣበት ከዳመና ውስጥ ድምፅ ሰማ አሉ። ምን የሚል? የገሌን ማሳ አጠጣ የሚል፣ የአንድ ሰው ማሳ ብቻ። ዳመናው ተንቀሳቀሰ። ይሄም ሰው ተከትሎት ሄደ። ከዳመና አይደል ዝናብ የሚዘንበው? ዝናብ ዘነበ። አንድ normal ገበሬ በአካፋ እያደረገ በዶማ እያደረገ እንደዚህ እያደረገ ምን ያደርጋል? ቦዩን እየቀደደለት ወደ እርሻው ይገባል። ይሄ ግለሰብ ምን አደረገ? ስምህ ማን ነው ሲል ጠየቀው። ለምን ጠየቅከኝ አለው። ይሄ አሁን የዘነበው ዝናብ ውስጥ የነበረው ዳመና እዛ ውስጥ ስምህ ሲጠራ ሰምቻለሁ አለው። ምን ብትሰራ ነው አለው። ከጠየከኝማ አለው እማርሰውን አለው አንድ ሶስተኛውን ለምስኪን እሰጠዋለሁ አለው። አንድ ሶስተኛውን ራሴ መገበዋለሁ፣ አንድ ሶስተኛውን ደግሞ መልሼ እዘረዋለሁ አለው። ይኸው ለአንድ ሰው ብቻ የሚያዘው አዛዡ ግን ማን ነው? አላህ። የገሌን ማሳ አጠጣ ብሎ ያዘዘው ማን ነው? አላህ ነው። ስለዚህ አምልኮ በፍጹም አይገባቸውም። ስምንተኛ አይበሉም አይጠጡም። እዚህ ምድር ላይ ሰው ተመስለው እንኳን ቢመጡ የሴት ስሜትም የላቸውም። ዘጠነኛ ሰው ተመስለው ይወርዳሉ፣ አሳልፈናል። አስረኛ አይደክማቸውም፣ ላ የፍቱሩን በፍጹም አይደክማቸውም ብለዋል። 11ኛ አላህን አያምጹትም፣ ላ ያዕሱነ አላህ ማ አመረሁም የታዘዙትን እኮ በፍጹም አያምጹም። 12ኛ ለአማኞች ደግሞ ዱዓ ያደርጋሉ። ጭራሽ አለዚነ የሕሚሉነ ልዓርሸ ወመን ሐውለሁ አርሽን የተሸከሙትና ስንት ናቸው? አሁን ባለንበት ጊዜ አራት ናቸው። የውመኢዚን የቅያማ ቀን ደግሞ አርሽን ስንት መላኢካ ይሸከመዋል? 8፣ ስምንት መላኢካዎች ይሸከሙታል። ወመን ሐውለሁ ማለት አርሽ ዙሪያ ያሉት እኮ የስተግፊሩነ ሊመን ፊል አርድ በምድር ላይ ላሉት አማኞች ዱዓ ያደርጋሉ። 13ኛ ነጥብ መላኢካዎችን አስመልክቶ ቁጥራቸውን አላህ እንጂ ማንም አያውቀው። ለዚህ ማስረጃችን ምንድን ነው? ራሳቸው ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? በይተል ማእሙር የሚባል ሰባተኛው ሰማይ ላይ ቦታ አለ አሉ። ቤት ነው በይት አልማእሙር። ኢብራሂም አለይሂ ሰላም በጀርባው ተደግፎት ያየሁት አሉ። መግቢያና መውጫ አለው። በቀን ውስጥ 70,000 መላኢካ ይገባበታል አሉ። አላህን ሲገዙ ይውላሉ ይወጣሉ አሉ። ቅያማ እስኪደርስ ድረስ ድጋሚ chance አይደርሳቸውም አሉ። ምድር ከተፈጠረችበት ቀን ጀምሮ እስከ ቅያማ ድረስ ድጋሚ chance ማይደርሳቸው ምኖች አሉ? 70,000 70,000 በቀን አሉ። ይሄን ቁጥራቸው ልኬቱን የሚያውቀው ማን ብቻ ነው? አላህ ብቻ ነው። ወኩቱ